ኪታቡ ተውሒድ ክፍል 28። بسم الله الرحمن الرحيم. الحمد لله، الحمد لله أمر بالبر والتقوى وأرشد للخير والهدى. أحمده على ما أنعم وأعطى، وأشكره على ما أهدى وأسدى، وأشهد أن لا إله إلا الله وحده لا شريك له العلي الأعلى، وأشهد أن محمدا عبده ورسوله النبي المجتبى والعبد المصطفى، صلى الله وسلم وبارك عليه وعلى آله وصحبه ومن اقتفى أثره واهتدى. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን ከረማችሁልኝ ውድ የኪታቡ ተውሂድ ተከታታይ ደርስ ተማሪዎች በሙሉ። ኢንሻአላህ ዛሬ እንግዲህ ክፍል 28ን ይዤ ቀርቤያለሁ። አዲስ ምዕራፍ ነው የምንጀምረው። ኪታቡ ተውሂድ እንግዲህ ኢንሻአላህ እጅግ በጣም ቁልፍ የተውሂድ ርዕሰ ጉዳዮች የሚተነተኑበት ኪታብ ነው ማለት ነው። ዛሬም እንግዲህ ኢንሻአላህ ስድስተኛውን ምዕራፍ ይዤ ቀርቤያለሁ ማለት ነው። ኢንሻአላህ በዚህ ምዕራፍ ላይ እንግዲህ ወደ ዋናው የሽርክ ተግባራቶች እየገባን ነው። እነዚህ የሽርክ ተግባራቶች እንግዲህ በጣም ብዙ ጉዳዮች ላይ ችግር የሚፈጥሩ፣ አቂዳን የሚያበላሹ፣ ተውሂድን የሚጻረሩና አምልኮትን ሙሉ በሙሉ የሚያበላሹ ስለሆኑ በሚገባ ኢንሻአላህ ሁላችንም ተምረን ለቤተሰቦቻችን ማስተማር አለብን ማለት ነው ኢንሻአላህ። ወደ ዕለቱ ትምህርታችን መትን ነው የምገባው። መትናችን እንግዲህ ባቡን ሚነ ሽርክ ይላል። ስድስተኛው ምዕራፋችን ማለት ነው። ቃል አልሙሰኒፍ ረሒመሁላህ፣ አላህ ይዘንላቸውና የዚህ መጽሐፍ አዘጋጅ ታላቁ ሙጀዲድ፣ ታላቁ የተውሂድ አርበኛ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ምንድን ነው የሚሉት? ባቡን ሚነ ሽርክ አሉ። ከሽርክ ነው፣ ከሽርክ ነው አሉ። ምን? ሉብሱ ልሐልቀቲ ወልኸይጢ ወነሕዊሂማ ሊረፍዕ ልበላኢ አው ደፍዒሂ ይላሉ። መትኖቹን ላንብብላችሁና እመለሳለሁ ወደ ትርጉሙ። ቃል አልሙሰኒፉ ረሒመሁላህ ወቀውሉ ላሂ ተዓላ ቁል አፈረአይቱም ማ ተድዑነ ሚን ዱኒላህ ኢን አራደኒ አላሁ ቢዱርን هل هن كاشفات ضره أو أرادني برحمة هل هن ممسكات رحمته قل حسبي الله عليه يتوكل المتوكلون ይላል አላህ በሱረቱ ዙመር አንቀጽ 38 ላይ ማለት ነው ኢንሻአላህ። ሌላው ሁለተኛው ሐዲስ ነው። قال المصنف رحمه الله عن عمران بن حسين رضي الله عنه أن النبي صلى الله عليه وسلم رأى رجلا في يده حلقة من صفر فقال ما هذه؟ قال من الواهنة ويم من الواهنة فقال انزعها فإنها لا تزيدك إلا وهنا فإنك لو مت وهي عليك ما أفلحت أبدا. رواه أحمد بسند لا بأس به. ወደ ቃል በቃል ትርጉማችን ኢንሻአላህ ስንገባ እንግዲህ ባቡን ይሄ ምዕራፍ ነው ማለት ነው። እንግዲህ ስድስተኛ ምዕራፍ ምናልባት የኪታቧን መግቢያ አንዳንዶቻችሁ ኑስኻ ላይ እንደ ባብ ቁጥር ከሰጠው ሰባተኛ ምዕራፍ ይሆናል ማለት ነው። በዚህ እንድትረዱ ምናልባት በመካከል ያለፈ ሌላ ባብ ያለ እንዳይመስላችሁ ማለት ነው ኢንሻአላህ። ስለዚህ ምዕራፋችን እንግዲህ ምንድነው የሚለው? باب من الشرك لبس الحلقة። من الشرك ከሽርክ ነው። የትኛው ሽርክ በኋላ እናየዋለን ኢንሻአላህ፣ ይብራራል። ትልቁ ሽርክ ነው ትንሹ የሚለውን ማለት ነው ኢንሻአላህ። ይሄ ተግባር لبس الحلقة ቀለበትን ማጥለቅ ማለት ነው። لبس الحلقة ቀለበትን መልበስ ማለት ያው ዞሮ ዞሮ ቀለበት ይጠለቃል ማለት ነው ኢንሻአላህ። ስለዚህ ቀለበትን መልበስ ወይም ቀለበትን ማጥለቅ፣ والخيط ኸይጥ የምንለው ደግሞ ክር ማንጠልጠል ማለት ነው። ክር መልበስ፣ ክርና ቀለበትን ማንጠልጠል ወይም መልበስ፣ ወነሕዊሂማ እነሱንም መሰል ነገሮች ማለት ነው። ሊረፍዒል በላኢ ጉዳትን ለመከላከል፣ አው ሊረፍዒል በላኢ አደጋን ያው ለማንሳት ማለት ነው፣ ለማስቀረት፣ አው ደፍዒሂ ወይም ለመመለስ ተብሎ ማለት ነው። እንግዲህ ምናልባት ረፍዑል በላእ ማለት ምንድነው ወይም ደፍዑል በላእ በኋላ ኢንሻአላህ ይብራራል። ዞሮ ዞሮ ግን ሊረፍዒል በላኢ አደጋን ለመመለስ፣ አው ደፍዒሂ ወይም ለመገፍተር ወይም ለማስወገድ። ረፍዑል በላእ ማለት ሳይመጣ ነው፣ ገና ገና ልጅየው ሳይታመም ወይም ሰውየው ሳይታመም ቀድሞ ክር ሊያንጠለጥል ይችላል። ይሄ ረፍዑል በላእ ነው። ደፍዕ የምንለው ደግሞ ችግሩ ከመጣ በኋላ ለመገፍተር ለማስወገድ ማለት ነው። አፎን አቀያየርኩት። ረፍዑል በላእ ማለት ማንሳት ነው፣ አደጋው ከመጣ በኋላ ማለት ነው። አደጋው ከወደቀ በኋላ አደጋው እንዲነሳ፣ ለምሳሌ አንድ ህፃን ልጅ ሊኖር ይችላል። አይን የሰው አይን ያመው ሊሆን ይችላል፣ እንደ ድግምት ነገር። ያንን በሽታ እንዲድን ረፍዑል በላእ ማለት የመጣውን መከራ የመጣውን በላ እንዲነሳለት ቀለበት ልናንጠለጥልለት እንችላለን፣ ወይም ሙስብሓ ልናስርለት እንችላለን። ለዚህ አገልግሎት ሲሆን ረፍዑል በላእ እንለዋለን። ደፍዕ ማለት ደግሞ መገፍተር፣ ገና አደጋው ሳይመጣ ልጁ ጤና እያለ ሙስብሓ ሊያጠልቁለት ይችላል፣ ሒርዝ ሊያጠልቁለት ይችላል፣ ሌሎች የሽርክ ተግባራቶችን ሊፈጸምበት ይችላል። ለምንድን ነው ተብሎ ሲጠየቅ አይን እንዳይበላው፣ ቡዳ እንዳያገኘው፣ ችግር እንዳይደርስበት ይባላል ማለት ነው። ይሄ ደፍዕ እንለዋለን፣ መገፍተር፣ ገና ሳይመጣ መመለስ ማለት ነው። እና ኢንሻአላህ ምዕራፋችን ይሄን ይመስላል ማለት ነው መልእክቱ። ወደ ቁርአን ትርጉማችን ስንመጣ ቃለ አልሙሰኒፉ ረሒመሁላህ፣ የዚህ መጽሐፍ አዘጋጅ አላህ ይዘንላቸውና ምን ይላሉ? ቁርአን ሲያስቀምጡ ማለት ነው። ወቀውሊላሂ ተዓላ፣ ከፍ ያለው ጌታችን የአላህ ስብሓነሁ ወተዓላ ንግግር ነው፣ ቁርአን ነው። ቁል ብለህ በላቸው እየተባለ ነው። ለማን ነው ኺጣቡ? ለነቢዩ ዓለይሂ ሰላቱ ወሰላም ነው ትዕዛዙ ማለት ነው። አናግራቸው። ምን ብለው እንዲያናግሩ ነው ነቢዩ ዓለይሂ ሰላቱ ወሰላም በቁርአን ላይ የታዘዙት? ምን የሚል ነው ጥያቄው እንዲያቀርቡ የተፈለገው? ቁል አፈራአይቱም ማ ተድዑነ ሚን ዱኒላህ። እንግዲህ አፈራአይቱም አያችሁን ማለት ነው። አራአይተ በዋናነት አኽቢሩኒ ነው። እዚህ ላይ እስኪ ንገሩኝ ነው በዋናነት የአራአይተ ትርጉም ማለት ነው። እስኪ ንገሩኝ በላቸው። ማ ተድዑነ ሚን ዱኒላህ፣ እነዚያ ከአላህ ውጭ የምትገዟቸው ጣዖታትን እስኪ ንገሩኝ ወይም አያችሁን አያችኋቸው እያለ ነው አላህ። ምንድን ነው እንግዲህ ለውድድር የቀረበው ትልቅ ሐሳብ إن أرادني الله አላህ በእኔ ላይ ቢፈልግ بضر መጉዳትን هل هن እነርሱ ማለት ነው። እነርሱ ናቸውን ነው። ሁነ እነርሱ ማለት ነው። እነማን? እነዚያ ከአላህ ውጭ የሚመለኩ አማልክቶች ማለት ነው፣ ጣዖታቶች። ሀል ሁነ እነርሱ ናቸውን? ካሽፋቱ ዱሪሂ የአላህን አደጋ ገላጮች መላሾች የሚመክቱ ማለት ነው፣ እንዳይደርስ ከሽፍ የሚያደርጉ የሚከላከሉ ናቸውን ይላል አላህ። እስኪ ንገሩኝ በላቸው። እነዚያ ከአላህ ውጭ የምትገዟቸው አካላት አላህ በእኔ ላይ አንድ አደጋን ቢያስብ ያን አደጋ የሚመልሱ ናቸውን በላቸው ይላል አላህ። አው አራደኒ ወይም አላህ በእኔ ላይ ቢያስብ ወይም በእኔ ላይ ቢሻው ቢፈቅደው ማለት ነው። ቢረሕመቲን በእዝነት ማለት ነው። ሀል ሁነ አሁንም እነርሱ ናቸውን ሙምሲካቱ ረሕመቲሂ የአላህን ችሮታ አጋጆች የሚይዙ የሚመልሱ ናቸውን? እስኪ መልሱልኝ ነው። ስልጣን አላቸው ወይ በመጉዳት በመጥቀም ላይ እያለ ነው አላህ። ጠይቃቸው ይሄንን እያለ ነው። ቁል ስለዚህ ይሄ መልስ የላቸውም ስለማይሳካላቸው። ቁል ብለህ በል ያ ሙሐመድ ሐስቢ አላህ አላህ በቂ ነው በል። እኔ ኢዕቲማድ የማረገው የምመካው በአላህ ነው በል ይላል። ዐለይሂ በእሱ ላይ የተወከሉል ሙተወኪሉን ተመኪዎች ይመካሉ በላቸው ይላል አላህ በዚህ የቁርአን አያው። እንግዲህ የቁርአን አያ ከአላህ ውጭ የሚገዙ አካላቶች ምንም እንደሆኑ አደጋም ማድረስ መመለስ አይችሉም፣ ጥቅምንም ማስጠቀም አይችሉም ማለት ነው። ኢንሻአላህ ወደ ሐዲሳችን ስመለስ ሐዲሱ ምንድን ነው የሚለው ዒምራን ኢብኑ ሁሰይን ናቸው ያስተላለፉት። ዒምራን ኢብኑ ሁሰይን ባስተላለፉት ሐዲስ عن عمران بن حسين رضي الله عنه أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام رأى رجلا አንድን ሰው አዩ ነቢዩ عليه الصلاة والسلام في يده حلقة من صفر እጁ ላይ የመዳብ ቀለበት ያጠለቀ አንድ ሰው ተመለከቱ።
رأى رجلا في يده حلقة من صفر። ሱፍር የምንለው እንግዲህ መዳብ ነው። ከመዳብ የሆነ ቀለበት አድርጎ አዩት ማለት ነው ነብዩ عليه الصلاة والسلام። فقال صلى الله عليه وسلم ከዚያ ነብዩ عليه الصلاة والسلام ምን አሉት? ما هذه ይሄ ምንድነው ማለት ما هذه ይሄ ምንድነው? ለምንድነው ያረከው ይሄንን ማለት ነው። قال ከዚያ ሰውየው ምን አለ? ሚነል ዋሂነቲ አለ። ዋሂና የሚባለው እንግዲህ ብዙ ዑለሞች እንደተረጎሙት ከትከሻ አካባቢ የሚጀምር መነሻው ከዚህ አካባቢ ሆኖ ሙሉ በሙሉ እጅን በሽተኛ የሚያደርግ እጅን የሚጎዳ በሽታ አይነት ነው ዋሂና። በዚህም ተተርጉሟል። አለበለዚያ ወይም የእርጅናና ድካምን ለመቋቋም ለማለት ነውም ተብሏል። አላ ኩሊ ሐሊን ለዚህ ጉዳይ ነው ያጠለኳቸዋል። እርጅናን ለመከላከል እንዳይደክመኝ ለዚህ ነው ያደረግኩት አለ ማለት ነው። ሚነል ዋሂነቲ ወይም የእጅ በሽታን ለመከላከል ብለን ትርጉም መስጠት እንችላለን። እንዲያውም አብዛኛዎቹ ዑለሞች ዋሂና ማለት የእጅ በሽታ ነው ይላሉና ዋናውም በዚህ ነው የተተረጎመው። ኢንሻአላህ በኋላ ትንታኔው ላይ እንመጣለን። ፈቃለ ከዚያ ነብዩ ዓለይሂ ሰላቱ ወሰላም ይህን ትንታኔውን ከሰሙ በኋላ እንዚዕሃ አውልቀው አሉ። ነዝዕ እንግዲህ ማለት ምንጭቅ አድርጎ ማውለቅ በጉልበት አውልቀህ ጣለው አሉ። ፈኢነሃ እሷ አሏት፣ እሷ አሉት ነብዩ ናቸው። ፈኢነሃ እሷ አሉ ማንን? ቀለበቷን ነች ያደረጋትን ቀለበት። ላ ተዚዱከ ላንተ አትጨምርልህም ኢላ ወህነ ድካም እንጂ አሉ። ስለዚህ ከዚህ ምላሻቸው የምንረዳው ያጠለቀው ድካምን ለመከላከል መሆኑንም ምልክት ይሰጠናል ማለት ነው። እንኳን ድካምን ልትከላከልልህ ቀርቶ ድካምን ነው የምትጨምርልህ ማለት ነው። ፈኢነከ ለው ሚተ በዚህ ሁኔታ ላይ ያለህ ይህን አውልቀህ ሳትጥል ብትሞት ፈኢነከ ለው ሚተ ወሂየ ዐለይከ ወሂየ እሷ ማለት ነች ቀለበቷ ዐለይከ በአንተ ላይ ያለች ማ አፍለሕተ አላሁ አክበር ማ አፍለሕተ አትድንም ማለት አበዳ ዘላለም ማለት ዘላለም አትድንም ማለት ከዘላለማዊ እሳት ማለታቸው ነውና ዘላለም ስትቀጣ ትኖራለህ አሉት ማለት ነው። ረዋሁ አሕመዱ ኢማሙ አሕመድ ይሄን ሐዲስ ዘግበውታል። ቢሰነድን ላ በእሰ ቢሂ ቢሰነድን ላ በእሰ ቢሂ። ኢማሙ አሕመድ እንግዲህ ረዋሁ አሕመዱ አሕመድ ዘግበውታል። ቢሰነድን በሰነድ ላ በእሰ ቢሂ ብዙም ጠንካራ ባልሆነ ማለት ነው። ላ በእሰ ቢሂ ብዙም ጠንካራ ባልሆነ ሰነድ ይሄን ሐዲስ ዘግበውታል ይላሉ። አላ ኩሊ ሐሊን ትልቅ መልእክት ያለው ሐዲስ ነው ማለት ነው። እንግዲህ ሐዲሶቻችን የቁርአን የቃል በቃል ትርጉማችን ይህን ይመስላል ማለት ነው። በሶስተኛነት እንግዲህ ኢንሻአላህ በቀጥታ የምንገባው ትንታኔ ነው። የዛሬው ትምህርታችን ምንድን ነው የምንማርበት? ምን ቁም ነገር እንገበይበታለን? ምን ወሳኝ ጉዳዮች ሊብራሩበት ይገባል?
ነጥብ ማለት ነው። ኢንሻአላህ በዝርዝር እናያለን። በቅድሚያ እንግዲህ ቁርአኑ ላይና ሐዲሱ ላይ ያሉ አንዳንድ ቃላቶችን ኢንሻአላህ ለማየት የምሞክረው እንግዲህ ባቡን ሚነ ሽርክ ልብሱል ሐልቀቲ ወልኸይጢ ወነሕዊሂማ ሊረፍዒ ልበላኢ አው ደፍዒሂ ይላል ርዕሳችን። ባቡ ሚነ ሽርክ ሲል እንግዲህ ሚን ተብዒድያህ ነው። አይ ሚነ ሽርክ አልአክበሪ ኢን اعتقد أن هذه الأشياء تنفع أو تضر بذاتها። እነዚህን ነገሮች ማንጠልጠል ክሩንም ይሁን ቀለበቱን ማንጠልጠልም ይሁን ማጥለቅ ያ ክር በራሱ ወይም ያ ቀለበት ራሱ ቀለበቱ ወይም ክሩ በዛቱ ያው እቃው ማለት ነው፣ ክሩ ራሱ ያድናል፣ ይፈውሰኛል፣ ይከላከልልኛል፣ ይጠብቀኛል ብሎ ካሰበ ይሄ ትልቁ ሽርክ ነው የሚሆነው፣ ሽርከል አክበር ነው የሚሆነው። ነገር ግን ሰበብ ይሆናል፣ ሰበብ ምክንያት ይሆናል ብሎ ካሰበ ደግሞ ሽርከል አስገር ይሆናል ማለት ነው። አው ሚነ ሽርክ አልአስገሪ ኢን اعتقد أنها سبب للنفع والضر ለመጥቀምም ለመጉዳትም ሰበብ ይሆናል። እሱ ሳይሆን ራሱ እቃው ቀለበት ወይም ክሩ ሳይሆን ሰበብ ይሆናል ብሎ ካሰበ ግን ትንሹ ሽርክ ይሆናል ማለት ነው። ራሱ ክሩ ይጠቅማል፣ ይጎዳል። ቀለበቱ ይጠቅመኛል፣ ይጎዳኛል፣ ያድነኛል ብሎ ቀለበቱን ካሰበ ወይም ኢዕቲቃድ ካደረገ ይሄ ትልቁ ሽርክ ይሆናል ማለት ነው። ሌላው ሐልቀቱን ስንል እንግዲህ ኩሉ ሸይእ ሙስተዲሩን ነው፣ ክብ የሆነ ያው ቀለበት በባህሪው ስናየው ክብ ነች፣ ጥልቅ የምትደረግ ስለሆነች። ወነሕዊሂማ ሚን ኩሊ ማ ዩልበሱ አው ዩዓለቁ ሊሃዘ ልገረድ። ወነሕዊሂማ እነሱን መሰል ማለት ምዕራፋችን ላይ አይታችሁት ከሆነ ባቡ ሚነ ሽርኪ ሉብሱል ሐልቀቲ ወልኸይጢ ወነሕዊሂማ ነው የሚለው። እነሱን መሰል ነገሮች የሚንጠለጠሉ ለምሳሌ በገጠር ብንሄድ የማሽላ ቀንዘል ይሰቀላል ጣራው ላይ። አላሁ አክበር። ይሄ ሚነ ሽርክ ነው። አደጋ ይመልሳል፣ ይጠቅማል፣ ይጎዳል ብለው ከሰቀሉት ማለት ነው።
መኪና ላይ ብዙ ነገር የሚንጠለጠል አለ። እቤት በር መግቢያ በር ላይ ጫማ የሚያንጠለጥል አለ። ብዙ ነገር የሚንጠለጠል አለ ማለት ነው። እነዚህ ብቻ አይደሉም። ክርና ቀለበት ብቻ አይደለም። ይጎዳል፣ ይጠቅማል፣ አደጋ ይመልሳል ብለው የሚንጠለጠሉ ብዙ ነገሮች አሉ። ውሃ በሃይላንድ ተደርጎ የሚንጠለጠልበት ሁኔታ አለ። በጣም ብዙ ነገር ማለት ነው። ዞሮ ዞሮ ይጠቅማል፣ ይጎዳል ተብሎ የሚሰቀል ከሆነ በዚህ ስር ውስጥ ይካተታል ማለት ነው። ሊረፍዒል በላኢ ስንል እንግዲህ ኢዛለቱሁ በዕደ ኑዙሊሂ ማለት ነው። ረፍዑል በላ አደጋው ከመጣ በኋላ ያስወግዳል በሚል ሐሳብ ማለት ነው። ወደፍዑሁ ማለት መንዑሁ ቀብለ ኑዙሊሂ ሳይመጣ ደግሞ ያን አደጋ ለመመለስ የሚጠለቁ ክርና ቀለበቶችን የተመለከተ ምዕራፍ ነው ማለት ነው። በቀጥታ እንግዲህ ቁርአን ውስጥ ነው የገባ ነው። ቁል አፈራአይቱም ማ ተድዑነ ሚን ዱኒላህ ነው። ፈረአይቱም እንግዲህ ያው ቀደም ብዬ እንደገለጽኩትም አኽቢሩኒ ነው፣ እስኪ ንገሩኝ። ማ ተድዑነ ሚን ዱኒላህ ተስአሉነሁ ጀልበል ኸይር ወደፍዐ ዱር፣ ኸይር ያመጡልናል ይጠቅሙናል ብላችሁ የምትጠሯቸውን ተስአሉነሁ የምትጠይቋቸውን ማለት ነው። ሚን ዱኒላህ ገይሩሁ ሚነል አንዳዲ ወልአሊሀቲ ከአላህ ውጭ አማልክት አድርጋችሁ ማለት ነው። እቺ ሚን ዱኒላህ እንግዲህ ዑለማዎች የእውቀት ባለቤቶች ሲተነትኑ ሁለት ነገር ነው የምታመለክተው ይላሉ። ሚን ዱኒላህ አንደኛው ሙሉ በሙሉ ከአላህ ውጭ ማለት ነው። እንደገና ደግሞ ሚን ዱኒላህ ማዕ አላህ ከአላህም ጋር ደግሞ አብሮ የሚያሻርኩትም እዚህ ውስጥ ይገባሉ ማለት ነው። ስለዚህ እስኪ እነዚህን ጥሯቸው እያለ ነው አላህ። ይሄ እንግዲህ استفهام إنكاري ይባላል። የመውቀስ ነው። የእነርሱ ተግባራቸው እጅግ የወደቀ የዘቀጠ እንደሆነ አላህ እየወቀሰ ነው፣ إنكار እያደረገባቸው ማለት ነው። ርዕሳችን ላይ እንግዲህ ሁላችንም ትልቅ ትኩረት ማድረግ አለብን። لبس الحلقة والخيط ونحوهما لرفع البلاء أو دفعه። በዋናነት እነዚህን ጉዳዮች መከላከያ ማድረጉ ፈጽሞ በሸሪዓችን የለም ማለት ነው። ኢብኑ ዑሰይሚን ምን ይላሉ? وكان لبس هذه الأشياء من الشرك፣ እነዚህን ነገሮች መልበሱ፣ ክርን ማንጠልጠል፣ ቀለበትን መልበስ ከሽርክ ነው አሉ። ለምን? لأن من أثبت سببا لم يجعله الله سببا شرعيا ولا قدريا فقد جعل نفسه شريكا مع الله። አላህ ስብሓነሁ ወተዓላ ሰበብ ያላደረገውን ይጠቅማል ይጎዳል ብሎ በራሱ ከነፍሱ ከአላህ ጋር ባላንጣ ማድረግ ይሄ የሽርክ ተግባር ስለሆነ ማለት ነው።
ሙቃቲል የተባሉት ታላቅ ተንታኝ እንግዲህ ምን ይላሉ? ይሄንን የቁርአን አያ አስመልክተው ማለት ነው። قال المقاتل في معنى الآية فسألهم النبي صلى الله عليه وسلم فسكتوا። قل ብሎ አይደል እንግዲህ ቁርአኑ የጀመረው? قل أفرأيتم ما تدعون من دون الله፣ ነብዩ እንዲጠይቁ ታዘው ነበረ። ጠየቋቸው፣ فسكتوا፣ አልመለሱም ቁረይሾች ማለት ነው። أي لأنهم لا يعتقدون ذلك فيها።
ያው ቀደም ብለንም እንዳየነው እንግዲህ ሙሽሪኩል አረብ በዋናነት ያው ወሳኢጥ ይሆኑናል፣ ሸፋዓ ይሆኑናል የሚል አመለካከት ስላላቸው ማለት ነው። ወኢነማ ካኑ የድዑነሃ على معنى أنها وسائط وشفعاء عند الله لأنهم يكشفون الضر ويجيبون دعاء المضطر فهم يعلمون أن ذلك لله وحده። እንግዲህ አደጋን ማድረስ፣ መከራን መመለስ፣ ችግርን መግፈፍ የአላህ ስብሓነሁ ወተዓላ ስልጣን እንደሆነና ከአላህ ውጭ ማንም ሊፈጽመው እንደማይችል ያውቃሉ ማለት ነው።
ይቺ የቁርአን አያ ብዙ ነገሮችን ታስተምረናለች። فهذه الآية وأمثالها تبطل تعلق القلب بغير الله ከአላህ ውጭ ላይ ባለ አካል ላይ ልብን ማንጠልጠልን ባጢል ታደርጋለች ማለት ነው። ውድቅ ታደርጋለች ይቺ የቁርአን አያ። ምክንያቱም ይኸው በግልጽ ተጠይቀው ምላሽ ጠፍቷልና ማለት ነው። ማንም ከአላህ ውጭ የሆነ አካል መጥቀምም መጉዳትም አይችልም ማለት ነው። በሐቂቃም ስናየው في جلب نفع أو دفع ضر وأن ذلك شرك بالله ከአላህ ውጭ ያለ አካል ይጠቅማል ይጎዳል ካልን ያው በአላህ ላይ ማጋራት ነው ማለት ነው። وفي الآية በዚህ ቁርአን አያ ላይ እንግዲህ بيان أن الله تعالى وسم أهل الشرك بدعوة غير الله እንግዲህ የሽርክ ሰዎች በዋናነት ሙሽሪክ የተባሉበት ምንድን ነው? ከአላህ ውጭ ያለን አካል በመጣራታቸው በመሆኑ አላህ ምልክት አድርጎባቸዋል። በዚህ ቁርአን አያ ገልጿቸዋል ማለት ነው። والرغبة إليه من دون الله ከአላህ ውጭ ባለ አካል በመከጀላቸው ማለት ነው። والتوحيد ضد ذلك ተውሂድ ደግሞ ማለት ከዚህ በተቃራኒ ነው፣ ሙሽሪኮች ከሚፈጽሙት ማለት ነው። وهو ይሄ ተውሂድ ብሎ ማለት ألا يدعو إلا الله ላይጣራ ነው አላህም ቢሆን እንጂ ማለት ነው። ولا يرغب إلا إليه ወደ አላህ ብቻ ሊከጅል ነው። ولا يتوكل إلا عليه በአላህ በሱ ብቻ ላይ ሊመካ ነው። وكذا جمع أنواع العبادة لا يصلح منها شيء لغير الله ሁሉም የዒባዳ አይነቶች ለሌላው አካል ከአላህ ውጭ ላለ አካል የሚገቡ አይደሉም ማለት ነው። ይህን እንግዲህ كما دل على ذلك الكتاب والسنة وإجماع سلف الأمة وأئمتها كما تقدم ቀደም ብለን እንግዲህ እንዳሳለፍነው ቁርአን ሐዲሱም የሰለፎቻችን ኢጅማዕም ይሄን ነው የሚያመላክተው ማለት ነው። ኢንሻአላህ ቁርአኑ በሚገባ ገልጾታልና ማለት ነው። እንግዲህ ከዚህ ከቁርአን አያና ከባቡ የምንማራቸው የምንይዛቸው ቁልፍ ቁልፍ ጉዳዮች አሉ ማለት ነው። የመጀመሪያው እንግዲህ ቡጥላኑ ሽርኪ لأن كل ما يعبد من دون الله لا يملك ضرا ولا نفعا لعابده። እንግዲህ የሽርክ ውዳቂነት እናያለን ማለት ነው። ሽርክ ምን ያክል የዘቀጠ ተግባር እንደሆነ በዚህ በቁርአን አየን። ይኸው ለምን ከአላህ ውጭ ያለ አካልን በሙሉ የሚያመልክ ሰው ያ የሚያመልከው ነገር አደጋን አይመልስለትም፣ ጥቅምን አያመጣለትም ማለት ነው። ዝም ብሎ ዒባዳውን ያበላሻል፣ ገንዘቡን ይጨርሳል፣ ቀብር እያመለከ በየመውሊዱ እየሄደ ገንዘቡን ይጨፈጭፋል እንጂ ቅንጣት ታክል የሚያገኘውና የሚመለስለት አደጋ የለም ማለት ነው። ይሄ ቁርአን አያ በግልጽ ይሄው ተናገረ ማለት ነው። የሚያሻርክ ሰው ዋጋ ቢስ ነው፣ ምንም የለውም። ይሄው قل أفرأيتم ما تدعون من دون الله ብሎ አላህ ይሄው እየወቀሰ ጥያቄ እንዲጠየቅ አድርጓል ማለት ነው፣ በነቢዩ ዓለይሂ ሰላቱ ወሰላም እንዲጠይቁ። ነገር ግን ይኸው ምንም መመለስ እንደማይችሉ፣ አደጋን ማንሳት እንደማይችሉ፣ የመጣን ጥቅምም ማገድ እንደማይችሉ ይኸው አላህ አረጋግጧል ማለት ነው። ሌላው التحذير من لبس الحلقة والخيط وغيرها لجلب النفع أو دفع الضر لأنه شرك من جنس ما يراد من الأصنام። ሌላው በዚህ ምዕራፍ ላይ እንግዲህ ሁላችንም ልንጠነቀቅ እውቀት ልንይዝ የሚገባው ነገር ክሮችን፣ ቀለበቶችን የጎማ ሊሆን ይችላል፣ እግር ላይ የሚታሰራለ፣ አንገት ላይ የሚታሰራለ፣ ትከሻ ላይ የሚታሰራለ፣ በጣም ብዙ ቦታዎች ጡንቻ ላይ ማለት ነው። ልብስ ተሸፍኖ ሳይታይ እዚህ ጡንቻችን ላይ የሚታሰራለ፣ ለቁርጥማን፣ ለበሽታ፣ ለጥላ። ይሄ በተለይ በገጠር አለ። የተለያዩ ጌጣጌጦች አሉ። እነዚያን በተለይ ከብር የሚሰሩ አሉ ባህላዊ ጌጣጌጦች። እነዚያን በጥቁር ክር አድርጎ የማሰር፣ ህፃናቶች ላይ ዛጎል የሚሰፋ ከቆዳ ብዙ አይነት ነገር አለ። ያ ሁሉ የተከለከለ መሆኑን ማወቅ አለብን ማለት ነው። ልጁ እንዳይከሳ፣ ምግብ አልበላም ብሎኝ ከሰው ዓይን እንዲጠበቅ በጣም ብዙ ነገር። ልጅሽን የሚያሳድገው የሚጠቅመው የሚጎዳው አላህ ሱብሓነሁ ወተዓላ ነው እናቴ። ይሄንን ሁሉም ሰው ማወቅ አለበት ማለት ነው። ስለዚህ እንዲህ አይነት ጉዳዮች የሽርክ ተግባር ናቸው። እንዲያውም ሊአነሁ ሽርኩ ሚን ጂንሲ ማ ዩራዱ ሚን አልአስናም፣ እንዲያውም እነዚያ የሚንጠለጠሉ ነገሮች በራሳቸው ይጎዳሉ ይጠቅማሉ የምንል ከሆነ ልክ እንደ ጣዖት አድርገናቸዋል፣ እየተገዛናቸው ነው፣ እጣ ፈንታችንን ይወስናሉ ብለን የምንል ከሆነ ትልቁ ሽርክ ውስጥ እንደሚገቡ ማወቅ አለብን ማለት ነው። ሌላው ሶስተኛው ከዚህ የቁርአን አያ የምንማረው መሽሩዕየቱ ሙናዘረት ልሙሽሪኪነ ሊኢብጣል ሽርክ፣ ሙሽሪኮችን በደንብ መከራከር በደንብ መወያየት ያስፈልጋል በማንኛውም ሁኔታ ማለት ነው። قل أفرأيتم ما تدعون ብሎ አላህ አዟል ነቢዩን፣ በላቸው እስኪ እናንተ ከአላህ ውጭ የምታመልኳቸው አካላቶች አማልክቶች መጉዳት ይችላሉ ወይ? አደጋን ማምጣት ይችላሉ ወይ? ወይ አደጋን መክፈፍ ይችላሉ ወይ? ወይ የመጣን ጥቅም ሲሳይ ማገድ ይችላሉ ወይ ብለህ ጠይቃቸው ብሏልና ሙናዘራ ይቻላል ማለት ነው። ጥያቄ አቅርቦ ለጥያቄው ምላሽ መጠየቅ ይሄ በቁርአንም ደሊል እንዳለው እናያለን ማለት ነው። ሌላው አራተኛው وجوب الاعتماد على الله፣ በአላህ ላይ መመካት ግድ ነው፣ ዋጅብ ነው። قل حسبي الله ስላለ ማለት ነው አላህ በቁርአኑ وحده وتفويض الأمور كلها إليه፣ በአላህ ላይ መመካትን ብቻም ሳይሆን አጠቃላይ ጉዳይን ወደ አላህ ማስጠጋትም ይሄ ግድ መሆኑን ከዚህ የቁርአን አያ ከዚህ ምዕራፍ ላይ በደንብ መረዳት ይቻላል ማለት ነው ኢንሻአላህ። ሌላው እንግዲህ ሁለተኛው የዒምራን ሐዲስ ነው። ይሄ ሐዲስ እንግዲህ ትልቅ መልእክት ያለው ሐዲስ ነው። እዚህ ሐዲስ ውስጥ እንግዲህ አንዳንድ ቃላቶች ለማብራራት ያክል ما هذه ሲሉ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም استفهام إنكار ነች፣ ለምን አደረግከው ብሎ ያንን ተግባር የመቃወም ንግግር ነች። እንግዲህ ቋንቋ ባለሙያዎች ما هذه የምትለዋን استفهام إنكار ይሏታል። استفهام إنكار፣ استفهام የምንለው እንግዲህ interjection ነው። ቃል አጋኖ አለበት ውስጡ ማለት ነው። ما هذه ይህን ለምን አደረግ፣ ተቃውሞም ውስጡ አለው ማለት ነው። ተቃውሞን ያዘለ ንግግር ነው። ዋሂና የምንለው እንግዲህ نوع من المرض يصيب اليد የእጅ በሽታ ነው። እጅን የሚያዝል እጅን ከጥቅም ውጭ የሚያደርግ በሽታ ነው ማለት ነው። انزعها اطرحها والنزع هو الجذب بقوة። ነዝዕ የምንለው እንግዲህ ጀዝብ ነው። ጀዝብ ማለት ቀስ ብሎ መሳብ ነው። ጀዝብ ማለት الجذب መሳብ ማለት ነው። ማውለቅ፣ بقوة በኃይል ውልቅ አድርገህ ጣል እንደማለት ነው። وهنا ضعفا ማለት ነው። ما أفلحت الفلاح هو الفوز والظفر والسعادة ነው። ፈላህ ስንል እንግዲህ ስኬታማነት፣ ደስተኛነት፣ ውጤታማነት ማለት ነው። ስለዚህ ما أفلحت ማለት አትድንም፣ ስኬታማ አትሆንም፣ ነጃ አትወጣም፣ ደስተኛ አትሆንም ለዘላለም እያሉት ነው ማለት ነው ኢንሻአላህ። ስለዚህ ይህ ሐዲስ ትልቅ ነገር ነው በውስጡ የያዘው። በዚህ ሐዲሳቸው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ምክር ነው ለብዙዎቻችን የሚሆን የመከሩን ማለት ነው። ዒምራን ኢብኑ ሁሰይን ማለት እንግዲህ ታላቅ ሰሓባ ናቸው። ኢብኑ ዑበይድ ብኒ ኸለፍ አልኹዛዒ በመባል ይታወቃል ማለት ነው ሙሉ ስማቸው። ዒምራኑ ብኑ ዑበይድ ብኑ ኸለፍ አልኹዛዒ አቡ ኑጀይድን በመባል ይታወቃሉ ማለት ነው። አቡ ኑጀይድ أسلم عام خيبر፣ በኸይበር አመት፣ ኸይበር በተከፈተች አመት ላይ ነው የሰለሙት ማለት ነው። ومات سنة 52 بالبصرة፣ 52ኛ ሂጅራ ላይ በበስራ ነው የሞቱት ማለት ነው ኢንሻአላህ። የኢማሙ አሕመድን ሙሉውን ሐዲስ እንግዲህ ኢንሻአላህ ላቅርብላችሁ። قال الإمام أحمد حدثنا خلف بن وليد حدثنا المبارك عن الحسن قال أخبرني عمران بن حصين أن النبي صلى الله عليه وسلم أبصر على عضد رجل حلقة። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰውዬ ጡንቻ ላይ ሐልቃ ቀለበትን አዩ ማለት ነው። ያው መቼም ጡንቻ ላይ ያው እንደ ክር ነገር ነው ማለት ነው። ቃለ አራሃ ሚን ሱፍሪን፣ እንዲያውም እኔ ከሱፍር ነች፣ ከነሐስ ነች፣ ከመዳብ ነች ብዬ አስባለሁ አለ። ፈቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወይሀከ ማ ሀዚሂ፣ ወዮልህ ይህቺ ምንድን ነች አሉኝ አለ። ወይሀከ ማ ሀዚሂ። እንግዲህ ረአ ረጁለን የተባለው ማን እንደሆነ በሌሎች ዘገባዎች መጥቷል። ረአ ረጁለን ፊ ሪዋየት ልሐኪም፣ በሐኪም ዘገባ ላይ ደኸልቱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዘንድ ገባሁ አለ ዒምራን ራሱ። ወፊ ዐዱዲ ሐልቀቱ ሱፍሪን፣ የሱፍር የመዳብ ቀለበት ወይም አምባር እጡንቻ ላይ አድርጌ ማለት ነው። ፈቃለ ማ ሀዚሂ፣ ይቺ ምንድነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልሐዲስ። ከዚያ በኋላ ያው እኛ የቀራነውን አይነት ተመሳሳይ ሐዲስ ዘገባ አለ ማለት ነው። ፈልሙብሃሙ ፊ ሪዋየቲ አሕመድ፣ እኛ የቀራነው ኪታባችን ላይ እንግዲህ ረአ ረጁለን ተብሎ እንግዲህ በደንብ ያልተብራራውና ያልተገለጸው ሁወ ዒምራኑ፣ ራሱ ዒምራን ነው። ነቢዩ ይሄንን ሐዲስ ያው ምክሩን የሰጡት ይሄንን እጁ ላይ ያሰረውን እንዲጥል የነገሩት ሰው ረአ ረጁለን ፊ የዲህ የተባለው ራሱ ሐዲሱን ያወራው ራዊው ማለት ነው ዒምራን ነው ማለት ነው ኢንሻአላህ። ማ ሀዚሂ ሲሉ እንግዲህ ይቺ ምንድነች ነው፣ ቅድምም አይተናል። استفهام مجرد በመባልም ትታወቃለች። ተቃውሞ ነው። ما هذه بعض أهل العلم ይሄን አስቀምጠዋል ማለት ነው። ليعلم النبي صلى الله عليه وسلم ويستفصل ما هذه ለማወቅና በደንብ እንዲያብራራላቸው ፈልገው ነው ማለት ነው። ለምን እንዳደረገው ነው። ما هذه ሲባል ምንድን ነው ብቻም ሳይሆን ምክንያቱም ያደረገበትም ዒለቱ لماذا توضع هذه الحلقة تضع هذه الحلقة ይሄንን ቀለበት ለምን አደረግከው የሚል አንደምታለው ማለት ነው። ውስጡ ይሄን ጥያቄ እንዲመልስ ይፈለጋል ማለት ነው። يحتمل أن الاستفهام للاستفصال عن سبب لبسها ويحتمل أن يكون للإنكار وهو أظهر። እንዲያውም አዝሃሩ ወይም ሞር በላጩ ما هذه ሲባል ኢንካር ለምን አደረግከው ኢንካር ማድረጋቸውን መቃወማቸውን የበለጠ ሊገልጽ ይችላል ነው። ከዚያ እንግዲህ ይቺ ምንድነች ወይም ለምንድን ነው ያደረግከው ብለው ሲጠይቁት ነቢዩ ዓለይሂ ሰላቱ ወሰላም ዒምራንን ሚነል ዋሂና ነው ያለው። ዋሂና ማለት እንግዲህ ቃለ አቡ ሰዓዳ፣ አቡ ሰዓዳት ማለት እንግዲህ ታላቁ ሊቅ ናቸው። ገሪቡል ሐዲስ በመባል የሚታወቅ ኪታብ ያላቸው ኢብኑ አሲር ናቸው። እሳቸው እንግዲህ ይህን ቃል ዋሂና የሚለውን ቃል ሲፈቱ عرق يأخذ في المنكب وفي اليد كلها فيرقى منها وقيل هو مرض يأخذ في العضد وهي تأخذ الرجال دون النساء وإنما نهي عنها لأنه إنما اتخذها على أنها تعصمه من الألم وفيه اعتبار المقاصد። እንግዲህ ዋሂና ብሎ ማለት ቀለል ባለ ቋንቋ የጡንቻ ወይም የእጅ በሽታ ነው። ቀደም ብለንም እንዳስቀመጠው ማለት ነው። ከትከሻ ጀምሮ ያለ ጅማት ነው። ያ ጅማት ሲታመም አጠቃላይ እጁም አብሮ ይደነፍፋል ማለት ነው። Paralyze ይሆናል እጁ። ስለዚህ ከትከሻው ጀምሮ በትልቁ የሚጎዳ የበሽታ አይነት ነው ማለት ነው ኢንሻአላህ። ስለዚህ ነብዩ ከዚያ በኋላ ምን አሉት? ሰለላሁ ዐለይሂ ወሰለም انزعها ነው ያሉት። በል አውልቀህ ጣል ነው። እንግዲህ በዘመነ ጃሂልያ እንዲህ አይነት ነገር ያደርጉ ነበረ ማለት ነው። ለዋሂና ያንን በሽታ ለመከላከል ጡንቻቸው ላይ ያስሩ ነበርና ማለት ነው። ስለዚህ انبذها ም አለ። والنبذ هو الطرح بسرعة وقوة፣ انبذها انزعها በሚል በሁለት ሪዋያ መጥቷል ማለት ነው። ለምንድን ነው ይሄን ያሉት? ምንም የማትጠቅም የማትጎዳ ስለሆነች ማለት ነው። لا تزيدك إلا وهنا أي لا تزيدك إلا مرضا وضعفا፣ በሽታን ድካምን እንጂ ሌላ አትጨምርልህም ነው። أخبر أنها لا تنفعه بل تضره وتزيد ضعفا، وكذلك كل أمر نهي عنه فإنه لا ينفع غالبا። ተከለከለ ነገር ያው ምንም የሚጠቅመው ነገር የለም። وإن نفع بعضه فضره أكبر من نفعه፣ وإن نفع بعضه فضره أكبر من نفعه። ነው ጥቅም ፈጽሞ ጥቅም የማይኖረውም ማለት ነው። እንዲያውም ጉዳቱ የበለጠ የሚጎዳበት ሂደት ነው ያለው ማለት ነው።
በመጨረሻም እንግዲህ فإنك لو مت وهي عليك ما أفلحت أبدا ብለው ነቢዩ ዓለይሂ ሰላቱ ወሰላም ንግግራቸውን ጨረሱ ማለት ነው። እንግዲህ በተለይ መጨረሻ አካባቢ የተጠቀሰው የሐዲሱ ክፍል ሙሽሪክ ሆኖ አሻርኮ በአላህ ላይ ሌሎች ነገሮችን ይጠቅማሉ ይጎዳሉ ብሎ አምኖ የሞተ ሰው ያው ዘላለማዊ የእሳት ቅጣት እንደሚያገኘው በቁርአንም ተረጋግጧል። ይሄም ሐዲስ ያረጋግጣል ማለት ነው። ማ አፍለሕተ አበዳ፣ ዘላለም አትድንም፣ ዘላለማዊ የእሳት ቅጣትን ትከናነባለህ የሚል መልእክት አለው ማለት ነው። የዛሬው ትምህርታችንን በተመለከተ እንግዲህ ብዙ ቁም ነገሮችን እንይዛለን። ከዚህ ሐዲስ እንግዲህ በጣም ብዙ ቁም ነገሮችን መገብየት ይቻላል። አንደኛው أن لبس الحلقة وغيرها للاعتصام بها من الأمراض من الشرك ሐራም መሆኑን የተከለከለ መሆኑን እንማራለን ማለት ነው። የመጀመሪያው ከበሽታ፣ ከችግር፣ ከአደጋ የመጣን አደጋ ለመመለስ፣ አደጋው ሳይመጣ ለመመለስ ታስቦ የሚደረግ ቀለበት፣ ክር፣ ሌላ የሚንጠለጠል ማንኛውም የሚቀበር ሊሆን ይችላል። እንደ መስተፋቅር ኪስ የሚቀመጥ ሊሆን ይችላል። እቤት ልናስቀምጠው እንችላለን። አልጋችን ትራሳችን ላይ ልናስቀምጠው እንችላለን። በየቁም ሳጥኑ ውስጥ ልናስቀምጠው እንችላለን። መኪናችን ላይ፣ ፖርሳችን ውስጥ ሐታ የምናስቀምጥ ሰዎች አለን። የተለያየ ነገር ይጠብቀኛል፣ ያድነኛል። አላሁ አክበር። እነዚህ ሁሉ ተከለከሉና የተውሂድ ተቃራኒ መሆናቸውንና አኼራችን እንደሚያበላሽብን ማወቅ አለብን ማለት ነው። ሁለተኛው النهي عن التداوي بالحرام፣ በሐራም ነገር ፈውስ መፈለግ፣ ሕክምና መፈለግ የተከለከለና ሐራም መሆኑን እናያለን ማለት ነው። ለምሳሌ ዒምራን የተከለከለ ነገር ነው አይደል ልጁ ላይ ያሰረው። ስለዚህ በሐራም ነገር ሕክምና መፈለግ፣ መታከም፣ ፈውስ መፈለግ ሐራም መሆኑን እንረዳለን። ይሄን እንማራለን ከዚህ ሐዲስ። ሌላው ሶስተኛው إنكار المنكر وتعليم الجاهل፣ ሙንከር ነገር ተከለከለ ሐራም ነገር ሲሰራ ዝም ማለት አያስፈልግም። መቃወም፣ መከልከል፣ ማስተማር ያስፈልጋል ማለት ነው። አይ ጃሂል ነው ችግር የለውም ትልቅ ሰው ነውና አባቴ ነው እሱ መከበር አለበት አይባልም። ጃሂልን ያለምንም የእድሜ ገደብ ማስተማር ተገቢ ነው። ምክንያቱም أن الشرك لا يعذر فيه بالجهل፣ በተለይ ሽርክ ጉዳይ
በጅህልና ይቅርታ የሚያስብል ጉዳይ አይደለም። ምክንያት የሚሰጠው ጉዳይ አይደለም። ነገ በአኼራ እንዲህ ሁኜ ገጠር ስለነበርኩኝ የሚያስተምረኝ አጥቼ ማንበብና መጻፍ አልችልም፣ ጆሮዬ አይሰማም፣ ከዛ ወከዛ ምንም ይሄ ምክንያት የሚገባበት ጉዳይ አይደለም። የሽርክ ጉዳይ ማንኛውም ሰው መማር አለበት። በየገጠሩ ያለ ቤተሰብሽን ማስተማር አለብሽ። እንዲሁ ዝም ብሎ እነከሌ መታችሁ አስተምሩልኝ፣ እንዲህ አድርጉልኝ፣ ይሄ አይጠቅምም። በቃ ወአንዚር ዐሺረተከል አቅረቢን ነው። የቅርብ ዘመዶችሽን ጀምሪ፣ አስፈራሪ፣ አንተ አስፈራራ፣ አስተምር ሂደህ ንግዱን፣ ስራውን፣ ሁሉን ነገር ጥለህ ገብተህ ወላጆችህን አስተምር። አንተ ሌላ ሰው ሂዶ እንዲያስተምርልህ እንዲሰራልህ አትፈልግ። በቃ የያዝሽውን ስራ ተይውና ግቢ። ሁሉም ሰው ተጠያቂ ነው በሚያስተዳድረው በሚመራው ቤተሰብ ማለት ነው። ስለዚህ ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በጣም ከባድ ነገር ነው። ضረሩ ሽርክ ፊ ዱንያ ወልአኺራ፣ የሽርክን ضረር አደጋ በዱንያ በአኺራ መማር እንችላለን ከዚህ ሐዲስ። استفصال المفتي واعتبار المقاصد፣ ያለውን ነባራዊ ሁኔታ ማየት። አንድ ፈትዋ የሚሰጥ ሰው መጀመሪያ ማየት አለበት። ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ ዝም ብለው ሰሐባውን አልሰደቡትም፣ አልወቀሱትም፣ ወይም ፈትዋ አላስቀመጡበትም። ማ ሀዚሂ ነው ያሉት። ለምንድን ነው ያጠለከው? ምን ጉድ ነው ያረከው ነው ያሉት። ከዚህ ያዳመጡት መቃሲዱን፣ ሐሳቡን፣ ያደረገበትን ያጠለቀበትን ጉዳይ ከሰሙ በኋላ ነው እንደገና ሽርክ መሆኑን ቶሎ ብለህ አውልቀህ ጣል ብለው ያስተማሩትና ይሄ ትልቅ አዳብ ነው። ይሄን መማር አለብን ማለት ነው። ብዙዎቻችን ለምሳሌ ሰውየው እህቱ ጋር እየሄደ እንደሆነ እከሌ ሚስት እከሌ ሌላ ዚና እየሰራ ነው፣ ሌላ ሚስት አግብቷል እያልን እንፈተፍታለን። ማጣራት ተገቢ ነው። ምናልባት ሽርክ የሚሰራበት ቦታ አንድን ሰው ብናይ፣ ቢድዓ የሚሰራበት ቦታ አንድ ሰው ብናይ፣ አይ ሙብተዲዕ ሁኗል እንደዚህ ሆኗል ከምንል በመጀመሪያ መጠየቅ ተገቢ ነው። ነብዩ ይኸው ማሃዲህ ነው ያሉት። ምናልባት ሊያስተምር ሂዶ ሊሆን ይችላል እኮ። ይሄን እንማራለን። ሌላው التغليظ في الإنكار على من فعل شيئا من الشرك لأجل التنفير منه፣ ከዚያ እንዲርቅ ለማድረግ ጠበቅ ማለት አለብን ማለት ነው። ሽርክ የሚሰራን ሰው ስናይ እንዲሁ ተለሳልሰን ሳይሆን ጠበቅ አድርገን ማስተማርና ፈጥኖ ከዚያ ተግባሩ እንዲወጣ ማድረግ የሁላችንም ስራ መሆን አለበት። ነቢዩ አልተለሳለሱትም ሰሐባውን ሰለላሁ ዐለይሂ ወሰለም። አውልቀህ ቶሎ ጣል አሉት። ይሄን ባታደርግ ኖሮና በዚሁ ቀጥለህ በነበረ ዘላለማዊ እሳትን ነበር የምትቀጣው ነው ያሉት። በቃ በጣም ጠንከር ያለ ምክር ነው የሰጡትና እነዚህን ጉዳዮች ከዚህ ሐዲስ መማር እንችላለን። እንግዲህ ወደ ዋናው ትምህርታችን እየገባን ነው። መማር ማለት የባህሪ ለውጥ ማምጣት፣ መማር ማለት አልዓመሉ ቢልዕልም ነው፣ በእውቀት መስራት ነው። ስለዚህ ቤተሰቦቻችንን ማስተማር፣ እኛም ካለንበት አደጋ መውጣት ተገቢ ነው። ብዙዎቻችን ትልልቅ ትልልቅ ሽርኮችን እንሰራለን። ጸጉራችን ውስጥ ሌላ ነገር እንቀብራለን። በጣም ብዙ ነገሮችን የምናስራለን ሰውነቶቻችን ላይ። ይሄ ፈጽሞ ስህተት ነው። ይሄ ፈጽሞ ሐራም ነው። ከዛሬ ጀምሮ ኢንሻአላህ እነዚህን ተግባራቶች ማስተካከል ተገቢ ነው። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።